በወላይታ ዞን የቦዲቲ ከተማ አስተዳደር በ2013 በጀት ዓመት እቅድ ክንውንና በ2014 በጀት ዓመት እቅድ ዙሪያ ከከተማው ነዋሪዎች፣ ከንግዱ ማህበረሰብ፣ ባለሀብቶችና ሌሎች ከሚመለከታቸው ባለድርሻ አካላት ጋር የውይይት መድረክ አካሂዷል። በውይይቱ ላይ እንደ ችግር ከተነሱት መካከል ወቅታዊው ያልተገባ የዋጋ ጭማሪና የጸጥታ ችግር የሆነው የፌስቡክ ዘመቻ ይጠቀሳሉ። የቦዲቲ ከተማ አስተዳደር ከንቲባ አቶ ክፍሌ ታውሌ እንደገለጹት ውይይቱ በከተማይቱ የሚታየውን ህገወጥ የዋጋ ጭማሪ በማረም ነጋዴውን ሆነ ሸማቹን ማህበረሰብ ተጠቃሚ እንዲሆን የሚያደርግ ነው። ህገወጥ የዋጋ ጭማሪ ያደረጉ 19 የእህል መጋዘኖችና 6 የሸቀጣሸቀጥ ሱቆች መታሸጋቸውን የጠቆሙት አቶ ክፍሌ በኑሮ ውድነት ሳቢያ ህዝቡ ከመንግስት ጋር እንዲጋጭ የሚሰሩ ስግብግብ ነጋዴዎች ከተግባራቸው እንዲታቀቡም አሳስበዋል።
ህገወጥ ንግድን ማካሄድ፣ ህብረተሰቡ ማግኘትና መብላት የማይችላቸውን ምርቶችን አምጥቶ ወደ ህብረተሰቡ ውስጥ ማስገባት የማይታይ ጦር መሳሪያ ያልተያዘ ጦርነት ስለሆነ ይሄ ጦርነትን አብረን ተዋግተን ወደ መስመር ውስጥ ማስገባት ስላለብን ህብረተሰቡ በዚህ ጉዳይ ላይ እንዲሳተፉ የማድረግ ስራና ህብረተሰቡም አስተያየት እንዲሰጥ፣ ነጋዴው ህጋዊ የሆነ ንግድ እንዲነግድና ከዚህ ውጪ የሚሄድ ነጋዴ ካለ እርምጃ ለመውሰድም አቅጣጫ አስቀምጠን በዚህ ሰዓት ላይ ብዙ መጋዘኖች ታሽጎ ነው ያሉት።
አክለውም ከተማይቱን የጦር አውድማ ለማድረግ ታስቦ እየተሰራጨ ባለው የህወሓት ሽብር ቡድን ተላላኪዎች የፌስቡክ ዘመቻ ህብረተሰቡ እንዳይሸበር ጥሪያቸውንም አስተላልፈዋል። ወጣት ተሻለ እሳቱ በተለይ ወጣቶች ፌስቡክን ለመልካም ተግባር መጠቀም ይኖርባቸዋል ሲሉም አስተያየታቸውን ሰጥተዋል።
ወጣቱ ማለትም ለሀገር ጠቃሚ የሆነውን ነገር social media ላይ መፖሰት አለበት። ከዚህ ከመጥፎ አገርን ከሚያናውጥ፣ አገርን ለጦርነት ከሚያነሳሳ ክፉ post ከማድረግ መቆጠብ አለበት ብዬ ማሳሰብ ፈልጋለሁ።
በዕለቱ ከተሳታፊዎች ለተነሱ ጥያቄዎች ከመድረኩ ምላሽ የተሰጣቸው ሲሆን ውይይቱ ህብረተሰቡን የበለጠ ከመንግስት ጋር የሚያቀራርብና አብሮ በጋራ እንዲሰሩ የሚያደርግ ነው ሲሉ አስተያየት ሰጪዎች ገልጸዋል።
የህዝብ ቅሬታዎች አሉ። እነዚህን ቅሬታዎች በየጊዜው ህዝቡ inform ያደርጋል። ነገር ግን ችግሩን ለመፍታት የዚህ አይነት መድረክ ህዝቡ አላገኘም። ዛሬ ግን የከተማው አስተዳደር አቅዶ የተለያዩ ፕሮጀክቶች ላይ ያለው ደካማ ጎንን በሚመለከት፣ የሀገር ጉዳይን በሚመለከት፣ የገበያ ዋጋ ንረትን በሚመለከት ያነሷቸው ስድስትም ሰባትም አጀንዳዎች ህዝቡን የሚጠቅሙ፣ ከተማን የሚያሻግሩ አጀንዳዎች ናቸው።
እንደ ከተማ ነዋሪና እንደ ሀገር ሽማግሌ ይህንን አሁን የሚነሱ አንዳንድ የጸጥታ ችግሮችን፣ አላስፈላጊ የሆኑ እንቅስቃሴዎችና ግጭቶችን በተመለከተ በጋራ በውይይት ከመንግስት አካላት ጋር ተቀናጅተን ለመፍታት እቅድ እንድንይዝ ያደረገ ስብሰባ ነው።